ሰላም ጤና ይስጥልኝ ውድ የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? እንደምን ከረማችሁ? እንደሚታወቀው ሰሞኑን በእሙና በቲ ጉዳይ ላይ ያው ትልቅ መነጋገሪያ ሆኗል። ከዛም አልፎ ተርፎ ደግሞ አሁን ገረድ ተባለን ብለን የአረብ ሀገር ሴቶች ጭጭጭጭ እያለን እየተንጫጫን እንገኛለን። ለምን እውነቱን መቀበል እንደማንፈልግ እንደሚከብደን ነው ግራ የሚገባኝ። እና አይደለንም እንዴ? ገረዶች እኮ ነን። በጣም ሊያውም ደግሞ በጣም ደደብ ገረዶች። የምር በጣም ስለሚገርመኝ ነው ይህንን ስላችሁ እያዘንኩ እየከፋኝ ነው። እና ገና ለገና ተባልም ብላችሁ ነው። ግን ነገሩን ስናስበው እውነት እኮ ነው። በቃ አብዛኛዎቹ በእኛ ያድጋሉ፣ እኛው ከፍ እናደርጋቸዋለን። መልሰው ደግሞ እኛኑ እንደዚህ ይተቹናል፣ በእኛው እየተጠቀሙ። ያ እንዲሆን ግን ያደረገው የኛ እውነተኛ ገረዶች መሆናችን ነው። የማዳም ገረድ ብቻ ሳይሆን የሁሉም ነገር ገረድ መሆናችን ነው። ሞኞች ነን። ምን እንደሚጠቅመን አናቅም። መገኘት ያለብን ቦታ ሳንገኝ የምንገኘው መገኘት የሌለብን ቦታ ነው። ይህንንም ማሳያው ምንድን ነው? የሰሞኑ ውዝግብ ነው። ማለት እኛ አረብ ሀገር ማዳም ኩሽና ላይ ያለን ሰዎች አሁን እንደው እኛውን ተርፎን ነው፣ ቻናሌ ሊሸጥ ነው፣ ቻናሌ ተገለበጠ፣ ቻናሌ ተከረበተ ምናምን የሚባል ቦታ እኛ መገኘት ነበረብን። በጣም ስለሚያስገርመኝ ነው። እዚህ አይነት ቦታ የእኛ መገኛ እኮ መሆን አልነበረበትም። እኛ በስነ ልቦና የምንጎዳ፣ በጉልበት የምንጎዳ፣ በብዙ ነገር የምንጎዳ ሰዎች ነን። መገኘት እኮ የነበረብን የሚጠቅመን ቦታ ነው። ትምህርት የምናገኝበት ቦታ ነው። ራሳችንን የምናሻሽልበት ቦታ ነበረ መገኘት የነበረብን። ጠቅመን ተራ ቦታ ላይ እንገኝና ከዛ በኋላ ደግሞ ሰዎቹ እስከሚበቃቸው ከተጠቀሙብን በኋላ፣ በደንብ ከተጫወቱብን፣ እቃቃ ከተጫወቱብን በኋላ፣ ድራማም ፊልምም ካላቸው ፊልማቸውን ከጨረሱብን በኋላ ያው ለእኛ ያላቸው ነገር አንድ ነው። ቂል፣ የዋህ፣ ሞኝ፣ ጅል መሆናችንን ስለሚያውቁ መልሰው ገረድ ይሉናል። እንደዚህ ስንባል ለምንድን ነው የሚያመን? አዳሜ ገረድ ነሽ፣ ገረድም ነኝ። በቃ ይህንን አምናችሁ ተቀበሉ። እውነት እኛ እኮ ገረድ የሚያስብለን ማዳም ቤት ገረድ መሆናችን ሳይሆን ስራችን እኮ ነው። አብዛኛዎቹ አረብ ሀገር ያለን ሴቶች ለሁሉም ገረዶች ነን። ለአርቲስቱም ገረድ ነን፣ ለቤተሰብ ገረድ፣ በቃ ለሁሉም ለሀገር ገረዶች ነን። እዩ ሳውዲ እስር ቤት ላይ ምን ያክል ነው ህዝብ እየተሰቃየ ያለው? ማን ነው ዞር ብሎ ያየው? ማን ነው ዞር ብሎ 1 ሚሊዮን ዲያስፖራ ሲጠራ የት አላችሁ ማን አላቸው? ለምን ሁሉም እኛን ሊጠቀምብን ነው የሚፈልገን፣ እኛን ለመጠቀሚያነት እንጂ ይጠቅማሉ ብለው ራሱ አያስቡንም እኮ። እናም የሆነ ያልሆነ ቦታ እየተገኛችሁ ራሳችንን አዋርደን ከዛ ደግሞ ክብር ይገባናል አትበሉ፣ አትበሉ። እንዴት ነው ክብር የሚገባችሁ? እንደው አሁን እኔ የኡሙ ቻናል መሸጥ መከርበት ምናምን ለእኔ ምኔ ነው? ምኔ ነው ለእኔ? ምኔም አይደለም። እኔ የምገኘው የሚጠቅመኝ ቦታ ነው፣ የምማርበት ቦታ ነው። በስነ ልቦና ተጎድቻለሁ፣ በናፍቆት ተጎድቻለሁ፣ በጉልበት ተጎድቻለሁ። እና እንዴት ነው ራሴን መለወጥ የምደርቅ? እንዴት ብዬ ነው ከግርድና እምወጣው ብዬ ያንን ሊያስተምረኝ የሚችል ቦታ ነው እንጂ የምገኘው እንደዚህ አይነት ተራ ቦታ ለእኔ ምንም አይደለም፣ ለእናንተ ምናችሁም አይደለም፣ ምናችሁም። እንዴ እስቲ ራሳችሁን አድምጡ። እውነት ከፈጣሪያችሁ ጋር ተገናኙ እስቲ። በቃ እነዚህ ተራ ቦታ አትገኙ። እነዚህ ሰዎች እናንተን ለቢዝነሳቸው ለጥቅማቸው ነው የሚፈልጓችሁ እንጂ ከእናንተ ፍቅር ይዟቸው አሊያም ወደዋቸው እኮ አይደለም። ማንም ማንም አይወደንም። ማንም ጥቅማችንን ነው የሚፈልጉት። ቅመሟ የማዳም ቅመም ምናምን፣ እኔ የማዳም ቅመም አይደለሁም። እኔ የራሴ ቅመም ነኝ። አይ እንዴ እኔ በጣም እያስገረመኝ ነው እውነት። ለምንድን እንደዚህ አይነት ተራ ቦታ የምንገኘው? ራሴንም ጭምር ነው። በጣም ብዙ እኮ አሉ እኛን መለወጥ የሚችሉ፣ ከፈጣሪያችን ጋር እንድንገናኝ የሚያስተምሩን ዳአዮች፣ ክርስቲያንም ከሆናችሁ ደግሞ ትልልቅ መምህራን እኮ አሉ። ለምንድን ነው እዛ የማትገኙት? ለእናንተ የሚጠቅማችሁ እኮ ያን ነው። በማዳም የናወዘ አይምሯችንን እኮ የሚያድስልን የእነዚህ ትርኪ ምንኪ ወሬ እኮ አይደለም። የእነሱ view ለማግኘት የሚያመጡልን ትርኪ ምንኪ ሳይሆን ለእኛ የሚጠቅምን ወደ ፈጣሪያችን እንድንመለስ የሚያደርገን፣ ስነልቦናችን ከፍ ያለ እንዲሆን የሚያደርገን እነማና እዚያው እሸቱን ሂዱና ተመልከቱ። ብዙ ነገር ራሳችሁን ትቀይሩበታላችሁ። በጣም ራሳችሁ ላይ እንድትሰሩ ያደርጋችኋል። እንዲህ በጣም ብዙ ልጆች አሉ መልካም ነገር ይዘው የሚመጡ። ለምንድን ነው እዛ የማትገኙት? እዚህ የማዳም ጨዋታ ያናውዘናል። እዚህ ደግሞ ይመጡና ቻናል ተሸጠ፣ ቻናል ተከረበተ ምናምን ይሉናል። ከዛ ደግሞ መልሰው እኛኑ ገረድ ምናምን ደግሞ ለምን ተባልኩኝ ትላላችሁ። ደግሞ ከዛ ቦታ አትላቀቁም፣ እዛው ናችሁ። ኧረ እንደው ምን አይነት ፍጥሮች ነን በአላህ። አሁን ለእኛ ስድብ ሲያንሰን እኮ ነው። እውነት ስድብ እኮ ያንሰናል።
ምክንያቱም አይገባንማ፣ የሚጠቅመንን አናቅም። ሁሌም ሁሌም የአረብ ሀገር ሴቶች ስንባል በቃ እኔ አላቅም እንዴት መግለጽ እንደምችል። እና አብዛኛው ሀገራችን ጭምር የምትፈልገው ጥቅማችንን እንጂ እኛን አይደለም። ይህንን እኮ እያሳዩን ነው። ሳውዲ ላይ የሚሰማው ነገር በጣም የሚያስፈራ ነገር ነው። በጣም እየተጎዱ ነው። ምንም አይደለም እየጠየቁ ያሉት፣ ሀገራችን ብቻ እንግባ ነው። ሀገራቸው እኮ ሲገቡ ትራንስፖርታቸው ራሱ እኮ በሳውዲ መንግስት የሚሸፈን ነው። ግን ያው መንግስት አይጠቅሙም ብሎ ስለሚያስብ ያን ለማድረግ አንድ እርምጃ እንኳን መጓዝ አልቻለም። በቃ ለእኛ ለአረብ ሀገር ላለን ሰዎች ይሄ ነው በቃ፣ የትም ቦታ ብትሄዱ ይሄ ነው ያለው አመለካከት። 1 ሚሊዮን ዲያስፖራ ግን የተማረ ነው ተብሎ ስለሚታሰብ፣ ገንዘብ አለው ተብሎ ስለሚታሰብ፣ እነሱ ሲመጡ ዶላሩን በዛ ልክ ለሀገር ገቢ ይሆናል ብሎ ስለሚታሰብ ይሄው እጃቸውን ዘርግተው እየተቀበሏቸው ነው። ባለሀብት ተብዬዎች በነፃ ከዚህ ቦታ እዛ ድረስ እናደርሳለን ምናምን እያሉ እያሽቃበጡላቸው ነው። ለእኛስ እንደው በቃ ምንም አልፈልግም ሀገሬ ብቻ አስገቡኝ ብሎ ግን የሚለምን፣ እየሞተ ያለ፣ እየተሰቃየ ያለ፣ ብዙ ዋጋ እየከፈለ ያለ ግን እዚህ በብዛት ወጣቱ ነው። በቃ ለእኛ ለአረብ ሀገር ይሄ ነገር ነገ ዱባይም ላይ ቢሆን ምንም ተመሳሳይ፣ ሳውዲ ላይ የሚሆነው ነገር ተመሳሳይ ነገር ነው እዛ የሚደረገው። እና ለምን እንደዚህ ተራ እንደሆነ እኔ አይገባኝም። በዚህ ልክ እየተገፋን ራሱ ለምን ራሳችንን መቀየር እንደማንችል እኔ በጣም ነው በጣም አንዳንዴ ሳስበው እናደዳለሁኝ። የእውነት በጣም ነው የሚያናድደኝ። ደግሞ አይሰማችሁም እንዴ? በወር 50,000 አግኝተን 30 30 እንካፈል፣ 25 እንካ ሲሉ በዩቲዩብ እንግዲህ አስቡት። እንዴት ብዬ ቻናል ከፍቼ የራሴን idea ፈጥሬ መስራት የምችለው ብለሽ እንደማሰብ ሄደሽ ድጋሚ እዛው ነው የምትዘፈዘፊው። እንደውም ልትነቁ ነበር እኮ የሚገባው። እንዴ ዩቲዩብ ይሄን ያክል ይከፍላል እንዴ? ታዲያ ለምንድነው YouTuber ማልሆነው? ሁሌ ከማዳም ጋር ለምንድነው የምዳረቀው? ለምንድነው ሌላ የገቢ ምንጭ መክፈት የማልችለው ብለሽ እንደማሰብ ተመልሰሽ እዛው ነሽ። እና አንቺ አሁን ገረድ ብትባይ ይገርማል እንዴ? አንቺ ተራ ብትባይ ይገርማል እንዴ? ምንም አይገርምም። እኔ አልገረመኝም። ምክንያቱም በእነሱ ንግግር ውስጥ ራሴን ስለምታዘብ፣ እንደዛ እንዲሉኝ ያደረግኩት እኔ ራሴ ነኝ ብዬ ስለማስብ። አቦን እኮ በቃ ደግሞ አምናችሁ ተቀበሉ። በቃ ገረዶች ነን እንዲህ። ከገረድም ደግሞ በጣም የምናስጠላ ገረዶች ነን። እማንማር፣ ለራሳችንም ጊዜ የማንሰጥ፣ ስለ ራሳችን የማናቅ፣ ለቤተሰብ ለምናምን እያልን ለሰው እየኖርን ለራሳችን መኖር ያቃተን ገረዶች ነን። ይህንን አምናችሁ ተቀበሉ። አይመማችሁ። እውነት ሲነገራችሁ አይመማችሁ። እውነትን ተቀበሏ። እየመረራችሁም ቢሆን ተቀበሏት። የምትለወጡት እውነትን ስትቀበሉ ነው። እና ደግሞ ተለወጡ። የማይጠቅምሽ ቦታ አትገኝ። እንቅልፍሽን አተሽ የእነሱን ትርኪ ምርኪ ታነቢያለሽ፣ ስታደምጪ እንትን ትያለሽ። ለእነሱ comment እንደው በትክክል ራሱ እኮ አብዛኞቻችን እኮ መጻፍ ራሱ እኮ አንችልም። መጻፍ እንኳን አንችልም። እንደው ለእነሱ comment በምጽፊበት ሰዓት እኮ search አድርገሽ እንዴት ነው አማርኛ መማር የምችለው፣ መጻፍ የምችለው ብለሽ እንትን ብትይ በጣም ብዙ ነገሮች ይመጡልሻል። እና ራስሽን ቀይሪበት። የማይሆን ቦታ አትገኙ። ያም ነው ደግሞ እኛን እኮ የሚያሰድበን እኮ ሌላ አይደለም። በቃ ይሄ ነገራችን እኮ ነው የሚያሰድበን። እና እኔ ገረድ መባሌ ምንም አልመሰለኝም። እውነት ነኛ በቃ ስለሆንኩኝ ስለተባልኩኝ ምንም አልመሰለኝም፣ ወደፊትም አይመስለኝም። የምናደደው መች እንደሆን ታውቃላችሁ? ራሴን ቀይሬ የተሻለ ቦታ ላይ ሆኜ ያን ስባል ነው። እንደሚመለከቱሽ እኮ ተራ የአረብ ሀገር ገረዶች ናቸው። እሳቢያቸው በጣም ትንሽ፣ ቶሎ የሚያኮርፉ፣ በቃ ይሄ የሰጡትን ሁላ የምንቀበል አይነት ስለሆነ ነው። ተምር እኮ ትክክል ናት፣ ትክክል ናት እኮ፣ አልተሳሳተችም እኮ። እንደዛ ስለሆነ ነው አትጨነቂላቸው፣ እነሱ በትንሹም ነገር ስለሚታለሉ አይነት ነገር ነበር የሷ ሀሳብ። ይሄ ደግሞ ስህተት አይደለም፣ እኛ እንደዛ ስለሆንን። እና ወደ ራሳችሁ ተመለሱ። ምንድን ነው የሚጠቅመን ብላችሁ አስቡ። የተሻለ ቦታ ለመገኘት